ካርዳኖ አካዳሚ ነው። ዛሬ በዚህ episode loop ን ለ string እንዴት ነው list ኦች ላይ loop ን የምንጠቀመው፣ እንዲሁም በስተመጨረሻ guessing game ን የምንሰራ ይሆናል። አብራችሁን ቆዩ። So ለምሳሌ የ loop ን ጥቅም ለማየት እንሞክር። ለምሳሌ አሁን ከ1 እስከ 100 ቁጥር output ማውጣት ፈልገናል። ስለዚህ የግዴታ ምን ብለን መጻፍ አለብን? ስለዚህ አሁን ምንድን ነው፣ ከ1 እስከ 100 ቁጥር ለማውጣት የግዴታ ከ1 ጀምሮ ለሁለት፣ ለሶስት፣ ስለዚህ እንደዚህ እያልን እስከ 100 ድረስ ከምንቀጥል ምንድን እናደርጋለን? Loop በመጠቀም ከ1 እስከ 100 ያሉትን function call በማድረግ፣ recursive የሆነ function በመጠቀም በቀላሉ ማየት output ማውጣት እንችላለን። ያንን የምናየው ይሆናል። ስለዚህ ለምሳሌ ምን እናደርጋለን? አንድ function create እናደርግ። ያ function print እስከ 100 ድረስ ስለሆነ እስከ 100 እንበለው። ከዛ በኋላ ምንድን ነው? Int ነው፣ integer ነው፣ ቁጥር ነው የሚቀበልልን። አንድ ቁጥር ይቀበላል ማለት ነው ከኛ የሚጀምርበትን ቁጥር። ስለዚህ ከዛ output ያወጣል ማለት ነው። ስለዚህ output ኣችን hi ነው። ስለዚህ አሁን function ኣችንን እንትን እንበል፣ እንጻፍ። Print 100፣ የሚቀበለው ቁጥር አለ፣ num equals to 2። ስለዚህ አሁን ከዚህ በታች function ኣችን ምን እንደሚሰራ ነው እንትን የምንለው ማለት ነው። ስለዚህ አሁን የምንቀበለው ቁጥር አለ እዚህ ጋር። እሱን ቁጥር if number ኣችን የተቀበልነው ቁጥር limit አለን። ለምሳሌ እስከ 100 ነው ያለው፣ እኛ እስከ 1000 ማድረግ እንችላለን። እስከ 100 እስከፈለግነው ያህል ድረስ ማለት ነው። ስለዚህ ቁጥርም ላይሆን ይችላል፣ እስከሆነ የሆነ requirement እስከተሟላ ድረስ ይህንን ነገር print out እንዲያደርግልን ነው የምናደርገው። ስለዚህ then ምን ያደርግልን? Print ማንን? Num one፣ ያቺን ቁጥር ማለት ነው። ስለዚህ አሁን በዚህ ሰዓት የተቀበላትን number print ያደርጋታል። Else ካልሆነ ደግሞ put s Loop ኡ ካለቀ ወይም ደግሞ number ዋ ከ100 ከበለጠች ምን ይሆናል? Completed እንበለው፣ completed እንበለው። ስለዚህ እሺ፣ ምንድነው አሁን የግዴታ እዚህ ጋር ይህንን በምን መቀየር አለብን? Main function ኣችን ላይ call የምናደርገው እንትን function ኣችንን ነው call የምናደርገው main function ኑ ላይ። ስለዚህ print 100፣ የምንሰጠው ቁጥር ለምሳሌ 0 ይሁን። ስለዚህ ዜሮን ሰጥተነዋል። ስለዚህ ዜሮን ይዞ ይገባል። ዜሮ ከ100 ያንሳል፣ ትክክል። ስለዚህ ዜሮን print ያደርጋል። ስለዚህ ምንድን ነው አሁን የሚፈጠረው? ስለዚህ አሁን run እናድርገው። Main አሁን ይሄ ምንድነው? ዜሮን ብቻ ነው የሚያወጣልን ማለት ነው። ምክንያቱም አንዴ ብቻ print ስላደረግነው ዜሮን አውጥቶልናል። እኛ ደግሞ የፈለግነው ከ0 እስከ 100 ያሉትን ቁጥሮች ነው። ስለዚህ ምን እናደርጋለን? እዚህ then የምትለዋ ቦታ ላይ do ን እንጨምርና ምን እናደርጋለን? ዜሮን print አደረገ። ከዛስ ምን እናደርግ? ከዛ በኋላ ምንድነው የምናደርገው? Function ኣችንን call እናደርገዋለን። ምንድነው? Recursive ይባላል። Recursively function ኣችንን call እናደርገዋለን። ምን አድርጎ? አሁን ማንን ነው የምንሰጠው? ቅድም ዜሮን ይዞ ነው የገባው። አሁን ደግሞ ዜሮን output ካመጣ በኋላ ምን መሆን አለባት? ዜሮ increment መደረግ አለባት። ስለዚህ num plus one ይዞ ይሰጥልናል ማለት ነው። ስለዚህ num plus one ን ለ function ኣችን ከእንደገና ይሰጠዋል። ስለዚህ recursively ነው call ያደረግነው።
በዚህ ሰዓት እዚህ ጋር one ን ይዞ ይመጣል ማለት ነው። Then አሁንም ከእንደገና ይመጣና እዚህ ጋር ሲደርስ number ኣችን increment የተደረገችው number ከ100 እስካልበለጠች ድረስ ይሰራልናል ማለት ነው። ስለዚህ reload እናደርግ፣ reload እናደርግ፣ reload። ስለዚህ እንደምታዩት ከ0 ጀምሮ እስከ 100 ድረስ print out አድርጎልናል ማለት ነው። ስለዚህ function ኣችንን ምንድን ያደረግነው? መጀመሪያ int ተቀበልን፣ input output pass value አደረግን። ከዛ በኋላ function ኣችንን number እንዲቀበል አደረግን። የገባውን number ከ100 ጋር አወዳደርን። ከዛ እኩል ይህንን የሚያሟላ ከሆነ፣ እኩል ወይም የሚያንስ ከሆነ ምን እንዲያደርግ አደረግን? እነዚህን perform እንዲያደርግ print ያደርግና ያንን ቁጥር print ካደረገ በኋላ ከእንደገና increment አድርጎ ከእንደገና recursively function ኑን call ያደርጋል። አሁንም ይመጣል። 100 ላይ ሲደርስ፣ 99 ላይ ሲደርስ ምን ያደርጋል? 99ን print out ያደርግና 99 ሲደመር 1 100 ይሆናል። ስለዚህ አሁን function ኑ recursively ይጠራዋል። ያ የተጠራው function አሁን 100ን ይዞ ይገባል። 100 እኩል ነው፣ ትክክል። ስለዚህ print out ያደርገዋል። Then 100ን ካደረገ በኋላ 101 ይሆናል። ከዛ አሁን function ኑን recursively ሲጠራው ምን ይፈጠራል? 100 ከ100 ጋር እኩል አይሆንም፣ 101 ማለት ነው። ስለዚህ 101 ከ100 ጋር እኩል ስለማይሆን ምን ይሆናል? ይሄንን ሙሉ jump ያደርግና else statement ኡ ላይ completed የሚል አለ። So መጨረሻ ላይ እዚህ ላይ ያየነው completed የሚለው value የመጣው ለዛ ነው ማለት ነው። ስለዚህ አንደኛው የ loop ጥቅም ይሄኛው ነው። Recursively function ኣችንን call ለማድረግ እንጠቀምበታለን። እና ደግሞ አሁን ለምሳሌ string ኦችንስ list፣ አሁን ለምሳሌ የስም ብዛት ሊሆን ይችላል፣ የቁጥር ብዛት ሊሆን ይችላል። እነዛን ሁላ ሁሉንም print out ከማድረግ ይልቅ በእንደዚህ በ loop አማካኝነት በቀላሉ ማድረግ እንችላለን። ለምሳሌ ይህንን እናጥፋና አንድ function create እናደርግ። Students የሚል የ student name ን ለምሳሌ print out ማድረግ ፈልገናል። ስለዚህ students ምንድነው? List ነው። ስለዚህ string ነው፣ string ነው function ኣችን። አሁን student ስለዚህ አሁን ስማቸውን እዚህ ጋር list out እናድርግ። አበበ፣ ጫላ፣ አስቴር። ስለዚህ አንድ አምስት ተማሪ እናድርግና ኤልሳ እናድርግ። ስለዚህ እነዚህ አምስት ተማሪዎች ስማቸውን በ student ስም ውስጥ አስገብተናል። ስለዚህ አሁን ሌላ አንድ function create እናደርግ። ይሄኛው የ student የተማሪዎቹን ብዛት የያዘልን function ነው። Variable ነው declare ያደረግነው። Then አሁን አንድ function declare እናደርግ። ምን የሚያደርግ? ቁጥር የሚቀበል ቁጥር ይቀበላል። Then console ኣችን ላይ input output ችግር አዲስ ነገር ይፈጥራል። ስለዚህ print students then የሚቀበላት number አለች። አሁን ምን ይሰራልናል የሚለውን ውስጥ ነው የምንጽፈው ማለት ነው። ስለዚህ ምን ያደርግልናል? If የሚገባው ቁጥር ለምሳሌ የተማሪዎቹን ብዛት ከዚህኛው ቁጥር በላይ ያሉትን output ኡ ላይ እንድናይ ከፈለግን፣ ከዚህኛው ቁጥር በታች ያሉትን የሚለውን ማለት ነው። ለምሳሌ if number ኣችን የምናስገባው ቁጥር less than or equals to, okay, 4 3 በለው። So ይሄኛው 0 ነው index value፣ ይሄ 1 ነው፣ ይሄ 2 ነው፣ 3 ነው፣ 4 ነው። እሺ ኤልሳን የሚያካትት 4 አድርገው 4።
Then የሚያንስ ከሆነ then ምን ያድርግልን? ያውጣልን ያንን value። ለምሳሌ የምናስገባው ቁጥር ዜሮን ከሆነ አበበን ያወጣል፣ one ን ከሆነ የተቀበለው ጫላን ያወጣል፣ እንደዚህ እያለ ማለት ነው። ስለዚህ put str line students። አሁን ምንድነው array ላይ list ላይ ድሮ የምናውቀው ምንድነው በ bracket ውስጥ ያለውን ነው እዚህ ቁጥር አስገብተን፣ እዚህኛው ላይ ግን ምንድነው የምናደርገው? Exclamation mark ተጠቅመን ከዛ የምንፈልጋትን ቁጥር output ላይ ማየት የምንፈልገው አሁን pass የምናደርጋትን value ነው ማለት ነው። ስለዚህ ማናት? Num ናት። የተቀበላት num ን ነው የምናወጣው። ካልሆነ ከብዛታችን ከተማሪዎቹ ብዛት በላይ ከሆነ ቁጥሩ ምን ያደርግልናል? Put str ln okay out of number ማለት እንችላለን። Out of number ማለት እንችላለን። So አሁን main function ኣችን ላይ እንሂድ። Main ኣችን ላይ ምንድን ነው የሚፈጠረው? ስለዚህ main ኣችን ላይ function ኣችንን ነው call የምናደርገው። ምን የሚለውን? Print students እዚህ ጋር መጥቶልናል። Print students አሁን number ይቀበለናል። ስለዚህ አንድ number እንሰጠዋለን። Number ኣችን ከ0 እስከ 4 መሆን አለበት። ስለዚህ ለምሳሌ የ value ብዛት እንትን የሚል እንድናይ ማለት ነው፣ የፈለግነውን እንድናይ። So ለምሳሌ 0 እንበል፣ 0። ስለዚህ አሁን ምንድነው ከላይ ጀምሮ ኮዱን ስናይ እዚህ ጋር የመጀመሪያው students የሚለው variable string ነው የሚይዝልን፣ ስማቸውን፣ list ነው፣ የተማሪዎች ብዛት ነው። ቀጣይ ያገኘነው ይህ function ኣችን ነው። ይህ function ኣችን ደግሞ ቁጥርን ይቀበላል። ከዛ የተቀበለውን ቁጥር ተቀብሎ input output ላይ አዲስ ነገር የሚፈጥር ስለሆነ ነው IO ያልነው። ከዛ በኋላ number የተቀበላትን ይዞ ይገባል። ከዛ በኋላ ያቺን ቁጥር ከአራት ጋር ያወዳድራል። የተማሪዎቹ ብዛት አምስት ስለሆነ ከዜሮ ስለሚጀምር ከዜሮ ሲጀምር አራት ላይ ነው የሚያቆመው። ስለዚህ ከዛ እንዳይበልጥ በዚህ እንትን እንላለን፣ እንጠብቃለን። So ከዛ የሚያንስ ወይ እኩል የሚሆን ከሆነ እዛ ውስጥ ያለ ተማሪ output ላይ ያሳየናል ማለት ነው። Then print የ student ኡን name ማለት ነው። ይሄኛው የ array ኣችንን የጠራ ነው። Then ይሄኛው number ደግሞ የምናስገባት value ነች። አሁን እዚህ ጋር ዜሮ የሚያስገባ ነው ማለት ነው። ስለዚህ run አድርገን እንሞክረው። ስለዚህ reload እናድርግ። Reload፣ module ኣችን compiled ሆኗል። Then main run፣ so አበበን output ላይ አሳይቶናል ማለት ነው። አበበ ምንድነው ዜሮ ላይ ስላለ ነው። ለምሳሌ እዚህ ላይ one ን ማየት ብንፈልግ reload እናድርግ። So ጫላን output ላይ ያሳየናል ማለት ነው። አሁን ግን ምንድነው በአንድ ጊዜ አንድ ጊዜ function ኑን call ካደረግን በኋላ ሁሉንም output ላይ ለማየት ምን እናደርጋለን? እንደ ቅድሙ then የሚለው ጋር እንመጣና እዚህ ጋር do እንላለን። Multiple line ነው ልንሰራ የፈለግነው። ስለዚህ ምን እናደርጋለን? Okay፣ ስለዚህ አንዴ print out ካደረገልን በኋላ ለምሳሌ አበበን print out አደረገልን። ከዛ በኋላ ምን ማድረግ አለበት? Recursively እንደቅድሙ function ኑን መጥራት አለበት። ስለዚህ print students የሚለውን function ኣችን ላይ ምንን ይዞ ይግባ? So number ምን መሆን አለባት? በአንድ increment ማድረግ አለባት። ስለዚህ ካስገባንለት value በላይ ያሉትን በሙሉ ይዞ ይወጣል ማለት ነው። So አሁን አንድ ላይ አይደለም ማድረግ ያለብን። አንድ ላይ ካደረግን ከአንድ ይጀምርና ነው የሚያወጣው። ከጫላ ጀምሮ ሁሉንም ያወጣል። ስለዚህ ከዜሮ እናደርገዋለን። ዜሮ የመጀመሪያው ዜሮ value ስላለው ማለት ነው። ስለዚህ ከአበበ ጀምሮ ሁሉንም የ student class list ውስጥ ያሉትን በሙሉ ያወጣልናል ማለት ነው። ስለዚህ save እናርግ። Okay፣ ስለዚህ አሁን reload እናድርግ። Reload። ስለዚህ አሁን main ስለዚህ እዚህ ጋር እንደምታዩት አበበ፣ ጫላ፣ ኤልሳ የሚለው ሙሉ ወጥቷል ማለት ነው። So ሁሉንም አውጥቷል። እዚህ ጋር አሁን ለምሳሌ ከአንድ ብናስጀምረው main እንላለን። ስለዚህ አሁን ከማን የጀመረው? እዚህ ጋር ከጫላ ጀምሮ ነው ማውጣት የጀመረው ማለት ነው። ስለዚህ አንድ ምንድነው እዚህ ጋር እየተፈጠረ ያለው? Function ኑን call ሲያደርግ አንድ value ይቀበላል፣ number ይቀበላል። So ያ number የተቀበለው አንድ ወይም ዜሮ ነው። አሁን ለምሳሌ አንድን የተቀበለው፣ ስለዚህ አንድን ይዞ ገባ። አንድን ከአራት ጋር ያወዳድራል። የሚያንስ ከሆነ ምን ያደርጋል? በ student list ላይ የአንድ index ያላት ማን ነው? ጫላ ነው። ስለዚህ ከጫላ ይጀምርና ምን ያደርጋል? ጫላን ያወጣል። ከዛ በኋላ አንድን ይደምርበታል። Number ኣችን ላይ አንድን ነው ይዞ የገባው። አንድ ሲደመር አንድ ሁለት ይሆናል። So ሁለት ከሆነ በኋላ ምንድን ነው የተፈጠረው? ሁለት ከሆነ በኋላ recursively function ኑ ነው call ያደረገው። ይህን function ከእንደገና ይመጣና ደግሞ አሁንም ሁለትን ይዞ ይገባል። ሁለትን በበስተመጨረሻ out of number ይላል ማለት ነው። ከ list ኡ ሲወጣ በቃ out of number ይላል ማለት ነው። ከአራት አምስት ሲሆን ለምሳሌ የተማሪ ብዛት አምስት ስለሌለን out of number ይላል ማለት ነው። እሺ፣ አሁን ወደ guessing game ኣችን እንግባ። So guessing game ኣችንንስ እንዴት ነው የምንሰራው የሚለውን እኔ so አሁን ለምሳሌ run game የሚል አንድ variable create እናድርግ። ይህ variable እኔ io so አሁን ስለዚህ ይሄ function run game ምን ያደርጋል? እኔ ለምሳሌ run game ላይ የምናስገባው ለምሳሌ አሁን guessing game ነው። ስለዚህ ዋናዋ secret number አለች። ስለዚህ እሷን set እናድርግ። Let, okay, secret num እንበላት። እሷን ማን እንበላት? ለምሳሌ ስድስት እንበላት። So ስድስት ናት ማለት ነው። ስድስትን set አደረግን። ስድስት ናት እንበል። So secret number ኣችን ስድስት ነው እንበል። ከዛ ምን እንበል? Put አሁን ቁጥር እንዲያስገቡ range ኡን guess የሚያደርጉትን range እንነግራቸዋለን ለሰዎቹ ማለት ነው። Enter guess እንበል። Enter guess between 1 and 10 እንበለው። ከ1 እስከ 10 ቁጥር እንዲያስገቡ እናድርግ። ከ1 እስከ 10 ቁጥር ያስገቡልናል። ከዛ በኋላ ከ user መቀበል አለብን። So address መስጠት አለብን። ለዛኛው ምን እናደርጋለን? ለምሳሌ user guess ኣችን get line ነው። አሁን ከ user ልንቀበል ነው ማለት ነው። Value ከ user ይቀበላል። ስለዚህ አሁን የ user guess ምን ከሆነ የ user guess ከምን ጋር እኩል መሆን አለበት? የግዴታ ከዚች ጋር እኩል መሆን አለበት ሰውየው accurate ነው ለማለት። ስለዚህ user guess ኣችን እኩል የሚሆን ከሆነ ከማን ጋር? ከ secret number ኣችን ጋር ማለት ነው። ከ secret number ኣችን ጋር እኩል የሚሆን ከሆነ ምን print out ያደርግልን? Then ምን ይሆናል? ሰውየው አግኝቶታል ማለት ነው። ስለዚህ put you win እንበለው። የ user guess ኡ ከእንትኑ ጋር ከ secret number ኣችን ጋር ተመሳሳይ የሚሆን ከሆነ else አሁን function ኣችንን ከእንደገና ሌላ ሙከራ እንዲሰጥ፣ ሌላ እድል እንዲሰጥ ልናደርግ ነው። Else return አድርጎ እንዲወጣ ማድረግ እንችላለን። ግን አሁን function ኣችንን እንጥራው። Run game። ይኸው እዚህ ጋር function ኣችን አለ። ስለዚህ function ኣችን ከእንደገና recursively ይጠራል ማለት ነው። ስለዚህ ሰውየው ሌላ input ካስገባ አሁንም ሌላ እድል ይሰጠዋል ማለት ነው እስኪያገኛት ድረስ።
So main function ኣችን ላይ ምንድን ነው የምናደርገው? Main function ኣችን ላይ run game function ኣችን ነው ማለት ነው። So ምንም አይነት የሚቀበለው ከ user የሚቀበለው ነገር የለም። ዝም ብለን function ኣችንን call ብቻ ነው የምናደርገው ማለት ነው። ስለዚህ አሁን save እናደርግ፣ reload። በመጀመሪያ ግን ማየት ያለብን ነገር function ኣችን ምንም የሚቀበለው ነገር የለም። IO ነው፣ input output ብቻ ነው የሚሰጠው። So ምንም አልተቀበለም እዚህ ጋም። ስለዚህ secret number ኣችን 6 ናት ዋናዋ ማሸነፊያ ቁጥር። Then ከ user ከ1 እስከ 10 የሆነ ቁጥር አስገባ ይላል እዚህ ጋር። ከዛ በኋላ address ሰጠናት ለምትገባዋ value፣ user guess ተብላ እንትን ትላለች፣ assign ተደርጋለች። Then ያቺን user guess ያስገባትን ከምን ጋር match ያደርግልናል? ከ secret number ኣችን ጋር። ከዛ በኋላ ተመሳሳይ የማይሆን ከሆነ፣ የሚሆን ከሆነ you win ይላል። ካልሆነ ግን ከእንደገና recursively function ኑን ይጠራዋል ማለት ነው። Recursively ይጠራዋል ማለትም ከእንደገና guess እንድናስገባ እስክናገኘው ድረስ ያስሞክረናል። ስለዚህ እስኪ እንሞክረው። ስለዚህ reload ብለናል፣ ችግር የለም። Main፣ ስለዚህ enter a guess between ከ1 እስከ 10 ይላል። So ለምሳሌ 6 ነው አይደል? እኛ አንድ እንበል። So አሁንም enter እያለን ነው፣ ሌላ እድል እየሰጠን ነው። ሁለት እንበል። አሁንም ሌላ እድል እየሰጠን ነው። አራት እንበል፣ አይደለም እያለ ነው። So ስድስት እንበል። 6 ቁጥሯ ነች። ስለዚህ 6 ላይ you win ብሎ ይወጣል ማለት ነው። ስለዚህ ምንድነው ብዙ ጊዜ እድል እየሰጠን ነው ከእንደገና እንትን እስክንለው ድረስ ማለት ነው። አሁን የእንትኑን limit ማድረግ እንችላለን። ለምሳሌ በጣም ብዙ ጊዜ እድል እየሰጠን ነው፣ ደግመን ደግመን እድል እየሰጠን ነው ያቺን secret number ሯን እስክናገኝ ድረስ። እሺ፣ ስለዚህ አሁን ምንድን ነው የምናደርገው? Run game ኣችን run የሚያደርግበት ለምሳሌ ሶስት ጊዜ ብቻ እንዲሆን፣ ስለዚህ ቁጥር ነው የሚቀበለው ማለት ነው። ስለዚህ እዚህ ጋር ምን እናደርጋለን? ቁጥር ይቀበላል function ኣችን። ስለዚህ function እያደረገ function ኣችንን so ቁጥር ይቀበላል። ከዛ በኋላ ያ ቁጥር ምን ይሆን? Incorrect የሆንባቸው የ guess ኦች ቁጥር ብዛትን በለው፣ incorrect guess በለው፣ incorrect guess ኣችን ይዞ ይገባል ማለት ነው። ከዛ በኋላ ምን ያደርጋል? ራሱ እዛው ትቀመጥ፣ secret number ኣችን ራሷ ትሁን። Then አሁን incorrect guess ኣችን ምን ያህል ጊዜ ይሆን? ለምሳሌ if incorrect, okay, incorrect guess ለምሳሌ ሁለቴ ብቻ እድል የሚሰጥ ቢሆን፣ ሁለቴ ብቻ፣ ሁለት የሚሆን ከሆነ ሁለት፣ ስለዚህ ከሁለት ጋር እኩል የሚሆን ከሆነ ስለዚህ ሁለቴ ተሳስተናል ማለት ነው። Put str ላይ ምንም በለው you lose እንላለን ማለት ነው። ሁለት ጊዜ ሞክሮ ያ ሰው የማያገኘው ከሆነ you lose። Okay፣ እሺ፣ ካልሆነስ ለምሳሌ else፣ አሁን else ምን ሆነ ማለት ነው? አሁን ሙሉ functionality ውን እዚህ ውስጥ ነው የምናስገባው ማለት ነው፣ የሚሰራውን ስራ በሙሉ። ስለዚህ የማይሆን ከሆነ ግን ገና አንዴ ብቻ ሞክሮ ወይ ደግሞ የመጀመሪያ ሙከራው ከሆነ ምን እናደርጋለን? Okay፣ ራሱ የቅድሙን functionality ዎች እናደርጋለን ማለት ነው። እዚህ ውስጥ እዚሁ ላይ እንዳለ ይህንን እዚሁ edit ማድረግ እንችላለን። ስለዚህ okay እንደዚህ ማድረግ እንችላለን። ምንድነው incorrect guess ኣችን ሁለት ብቻ ነው የሚፈቀድልን አሁን እና ከሁለት በላይ ከሆነ፣ ሁለት እኩል የሚሆን ከሆነ ከዜሮ ስለምንጀምር ሁለቴ ብቻ ነው የሚፈቀድልን። ግን ሶስት ሁለተኛ ሁለት ሆነ ማለት ሶስት ጊዜ አረግን ማለት ነው። ስለዚህ ተሸንፈናል፣ you lose ይላል። ካልሆነ ግን የመጀመሪያ ሙከራ ወይም ሁለተኛ ሙከራችን ከሆነ ግን ምንድን ነው ከእንደገና አስገባ ይለናል። ከአንድ ቁጥሩን ይነግረናል። ከ1 እስከ 10 የ range ኡን ይነግረናል። እንደ ቅድሙ user እና secret number ሯን እንትን እያለ compare እያደረገ ማሸነፋችንን ይነግረናል ማለት ነው። አሁን እዚህ ጋር ቀይ የሚያበራው ለምንድን ነው? የግዴታ input አንድ ቁጥር እንደሚቀበል እዚህ ጋር ተናግረናል። ስለዚህ አንድ ቁጥር እንደሚቀበል እዚህ ጋር ስለተናገርን ግዴታ እዚህ ጋር ምን ማድረግ አለብን? ቁጥር ማስገባት አለብን። So ምንድነው የምናደርገው? Incorrect guess ኣችን መጨመር አለበት አይደል? Incorrect guess ኣችን ነው የምንሰጠው ለ run game ኣችን incorrect guess ነው እየሰጠን ያለ ነው። ስለዚህ incorrect guess increment ማድረግ አለበት። ስለዚህ incorrect guess mathematical operation ስለሆነ ቅንፍ ውስጥ ማስቀመጥ አለብን። Incorrect guess ኣችን ሲደመር አንድ ይጨምራል ማለት ነው። So አሁን incorrect guess ኣችን ከዜሮ ይጀምራል። So አሁን main function ኣችን ላይ run game ጠርተነዋል፣ ዜሮ ሰጥተነዋል። ስለዚህ ምንድነው የሚፈጠረው? ዜሮን ይዞ ይገባል። So ዜሮን ይዞ ከገባ በኋላ እዚህ ጋር secret number ኣችን አለች። ከዛ በኋላ ከሁለት ጋር ያወዳድራል። እኩል የሚሆን ከሆነ you lose ይላል። ሁለቴ ከሞከርን incorrect guess ግን ካልሆነ ምን ያደርጋል? ቁጥር ይቀበለናል። ከዛ በኋላ ከ secret number ኣችን ጋር ያወዳድራል። ከሆነ እኩል ከሆነ you win ይላል። ካልሆነ ግን recursively function ኑን ከእንደገና ይጠራውና ግን ዜሮን በአንድ ይጨምራታል ማለት ነው። So ዜሮ በአንድ ተጨምራ አንድ ሆናለች። አሁን incorrect አሁንም ከሁለት ጋር እኩል አይደለም። ስለዚህ else ላይ ያለው ነው የሚመጣው። አሁንም ትክክል ካልሆንን ሁለት ይሆናል incorrect guess ኣችን። Recursively function ኣችን ይጠራል። Then recursively አሁን ሁለትን ይዞ ነው የገባው። So ሁለትን ይዞ ሲገባ ከሁለት ጋር እኩል የሚሆን ከሆነ you lose ይላል ማለት ነው። Run አድርገን እንሞክረው። Save። So reload እናደርጋለን። Reload። So አሁን main እንላለን። ስለዚህ ቁጥር አስገባ እያለኝ ነው። ስድስት ናት secret number ኣችን። ስለዚህ check ለማድረግ ያህል አንድ እንበለው፣ አንድን እንሞክር። አንድ፣ አሁንም ሁለተኛ እድል እየሰጠን ነው። Then two እንበል፣ ሶስተኛ እድል ሰጠን። ነገር ግን you lose አለን ማለት ነው። ስለዚህ ሁለት እድል ሰጥቶናል። ከዛ ምን አደረገ? You lose አለን ማለት ነው። ነገር ግን ከእንደገና run እናድርገው። Main፣ so main እንበል። ስለዚህ መጀመሪያ አምስትን እንሞክር፣ ሌላ ሞክር አለ፣ ስድስትን እንሞክር፣ you win ማለት ነው። ስለዚህ guessing game ኣችን ይህንን ይመስል ነበረ። በአጠቃላይ የ Haskell functionality ዎችን ከመጀመሪያው ከ assignment ጀምሮ እስከ ሁሉንም function create ማድረግ፣ character፣ assignment፣ ሌሎችም return value ሁሉንም ለማየት ሞክረናል ከመጀመሪያው እስከ መጨረሻው ድረስ። ስለዚህ Haskell programming language የ Plutus programming language የተጻፈበት smart contract build የሚደረግበት ነውና በጣም አስፈላጊ የሆነ language ነው። አብራችሁኝ ስለነበራችሁ አመሰግናለሁ።